ሰላም ጤና ይስጥልን፣ እንደምን አላችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ ባለፈው ቃል በገባሁላችሁ መሰረት ዛሬ በድጋሚ መጥቻለሁ። በቅድሚያ ይህን ቪዲዮ ለመጀመሪያ ጊዜ ለሚያዩት በድጋሚ ራሴን ላስተዋውቃችሁ። ስሜ ሄለን አጎናፍር ይባላል። የምኖረው በርሚንግሃም ዩናይትድ ኪንግደም ውስጥ ነው። እንዲሁም ባለትዳር ነኝ። የምሰራው አንድ የቴሌ company ውስጥ በረዳትነት እየሰራው እገኛለሁ። እንዲሁም በተጨማሪ ደግሞ ይህንን online business በ part time እየሰራው እገኛለሁ። እና ምንድነው ይሄ online business digital marketing ይባላል። የእኛ ስራ የሚሆነው ምንድነው? ይሄንን online business ልክ እንደኛ መስራት ለሚፈልጉ ሰዎች በተለያዩ social media ዎች በመጠቀም ማስተዋወቅ ነው የኛ ስራ ማለት ነው። ለምሳሌ እንደ ፌስቡክ፣ ዩቱብ እና ኢንስታግራም ያሉ social media ዎችን በመጠቀም ስለ ስራው ማስተዋወቅ ነው ማለት ነው። በተጨማሪነት ደግሞ ወደዚህ business join ለሚያደርጉ ሰዎች እንዴት አድርገው የራሳቸው website መክፈት እንደሚችሉ mentor በመሆን ማስረዳት፣ እንደ mentor በመሆን ማለት ነው። እንዲሁም ደግሞ እንዴት አድርገው የራሳቸው business owner መሆን እንደሚችሉ ማስተማር፣ training ኡን ደግሞ step by step እንዴት አድርገው መውሰድ እንዳለባቸው በስልክም በተለያዩ ነገር በመለዋወጥ ማስረዳት፣ ያልገባቸው ነገር ማስረዳት ማለት ነው። በተጨማሪነት ደግሞ coach ኦች አሉ። የ coach ኦች ደግሞ ስራ ምንድን ነው? የትኛውን ስትራቴጂ መንደፍ እንዳለባችሁ advice የሚያደርጓችሁ ማለት ነው። ይህንን ስራ ማንም ሰው ሊሰራው የሚችለው ስራ ነው። ማንም ሰው መስራት የሚችል ስራ ነው ማለት ነው። ይህን ስራ ምን ምን ያስፈልገኛል ለምትሉ ሰዎች ምንም አይነት የሚያስፈልጋችሁ ነገር የለም። ራሱ website ኡ ስማችሁንና ኢሜይላችሁን በምታስገቡበት ሰዓት 90 ደቂቃ free የሆነ ወርክሾፕ አለ። ያንን ወርክሾፕ መከታተል ማዳመጥ ብቻ ነው የሚያስፈልገው ይህን ስራ ለመስራት ማለት ነው። ከዛ ያንን 90 ደቂቃ አዳምጣችሁ ከጨርሳችሁ በኋላ ይሄ ስራ ለእኔ ይሆናል አይሆንም የሚለውን decide ማድረግ ትችላላችሁ፣ በራሳችሁ አይታችሁ ማለት ነው። እንዲሁም በተጨማሪ ደግሞ ምንድን ነው live webinar አለ። ያ live webinar ኡ ከሐሙስና ማክሰኞ ነው የሚተላልፈው። ሐሙስ ዕለት፣ ማክሰኞ ዕለት 8 PM ላይ ይተላልፋል በ UK አቆጣጠር። እንዲሁም ደግሞ ሐሙስ ዕለት ደግሞ 1 PM ላይ 1 AM ላይ ይተላልፋል ማለት ነው። ይህንን live webinar በምትከታተሉበት ሰዓት ጥያቄ ካላችሁ ጥያቄያችሁን መጠየቅ የምትችሉበት ሁኔታዎች የተመቻቸ ነው ያለ ማለት ነው። እና ስማችሁንና ኢሜይላችሁን አስገብታችሁ register አድርጋችሁ ይህንን 90 ደቂቃ አዳምጣችሁ ማለት ወደ ቢዝነሱ ገባችሁ ማለት አይደለም። ቢዝነሱን መስራት እንደምችሉና እንደማትችሉ ራሳችሁን በገምግማችሁ የምትወስኑበት፣ action የምትወስዱበት መንገድ ነው እንጂ ወደ ቢዝነሱ እንደገባችሁ አይደለም። እንደዛ አይነት አመለካከት ያላችሁ ሰዎች ካላችሁ ተሳስታችኋል። ግቡና እንደሚሆናችሁ እንደማይሆናችሁ ማየት ትችላላችሁ። የተለያዩ ሰዎች የተለያዩ information ይሰጡናል ማለት ነው። እኔ ደግሞ ምንድነው የተለያዩ information ከምንሰማ ራሳችንን ይህንን 90ውን ደቂቃ ውስጥ ገብተን አይተን ይሄ ስራ ለእኔ ይሆናል አይሆንም የሚለውን ራሳችሁ መወሰን እየቻላችሁ ለምን የተለያየ information ትሰማላችሁ? እኔ መስራት ከቻልኩኝ እናንተ መስራት የማትችሉበት ምንም አይነት ምክንያት የለም ማለት ነው። ምክንያቱም training ኡ በቪዲዮ የተደገፈ በቂ የሆነ ማብራሪያ ያለው ነገር ነው። በቂ የሆነ ኮርስ ያለው ነገር ነው። ኮርሱን በማዳመጥና በመከታተል መስራት እንችላለን ማለት ነው። ይሄ ስራ ደግሞ በአሁኑ ሰዓት በጣም ብዙ ሺህ ከ50 ሺህ community በላይ እየሰራው ነው ያለው። ከ50 ሺህ ህዝብ በላይ እየሰራው ነው ያለው ማለት ነው። ይሄ ስራ ጠቃሚና ተስፋ ያለው ብዙ እድገት ያለው ስራ ስለሆነ ብዙ ሰው እየሰራ ያለ ስራ ነው ማለት ነው። እናቶች ለምሳሌ ቤት ውስጥ ቁጭ ብለው ልጆቻቸውን እያሳደጉ በተጨማሪነት ጎን ለጎን ሊሰሩት የሚችሉት ስራ ነው። ምክንያቱም በፈለጉበት ሰዓት እና በፈለጉበት ጊዜ መስራት የሚችሉት ነገር ነው። አሁን ለምሳሌ እኔ በተመቸኝ ሰዓት ነው ከስራዬ በምመጣበት ሰዓት የምሰራው። ምክንያቱም የራሴ አለቃ ራሴ ስለሆንኩኝ በምችልበት ሰዓት በተመቸኝ ሰዓት መስራት ስለምችል ማለት ነው። ስለዚህ እናቶች ልጆቻቸውን እያሳደጉ በተጨማሪነት ጎን ለጎን ቤታቸው ውስጥ ቁጭ ብለው ይሄን ስራ መስራት ይችላሉ ማለት ነው። በተጨማሪ ደግሞ ሌላ full time ስራ እየተሰራው ሌላ ትርፍ ጊዜያት ያለው ሰው ካለ ደግሞ በ part time መስራት ይቻላል። ምክንያቱም ይሄ ስራ በ part time በ full time መስራት የሚችል ስራ ስለሆነ ማለት ነው። እና ምንድን ነው የምላችሁ፣ ይሄን ስራ ማንም ሰው ሊሰራው የሚችል ስራ ነው። የሌላ ሀገር community ዎች በሚያስቀና ሁኔታ በጣም እየሰሩበት፣ በጣም ራሳቸውን እየቀየሩበት፣ እየተለወጡበት ያለው ስራ ነው ማለት ነው። ይሄ ስራ በምንሰራበት ሰዓት የተለያየ አይነት እውቀቶችን የምናገኝበት፣ የተለያየ community የምናውቅበት፣ አዳዲስ ሰዎችን የምንተዋወቅበት፣ በየጊዜ ደግሞ አዳዲስ አዳዲስ እውቀቶች የምናገኝበት፣ income ኣችንን የምናሳድግበት፣ ራሳችንን የምንለውጥበት በጣም ደስ የሚል ተስፋ ያለው ስራ ነው ማለት ነው። ስለዚህ ይሄ ሁሉ ነገር እያለው በትርፍ ጊዜያችን መስራት ከቻለን ለምን አንሰራውም? ምክንያቱም እኔ ከሰራሁት ወይ ደግሞ አንድ ሰው ከሰራው እኔ መስራት ምን ያግደኛል? Training ካለ በ training ኡ መሰረት ለምን አልጓዝም ብለን ማሰብ እንችላለን፣ መስራትም እንችላለን ማለት ነው። ማናችንም ልንሰራው የምንችል ስራ ነው ማለት ነው። ሌላ የቀረ ነገር ምንድን ነው? አሁን live webinar ኡ አለ። በተጨማሪ ደግሞ ምንድን ነው? በቃ ያው አብዛኛውን ነገር የነገርኳችሁ ይመስለኛል። አዎ፣ ምንድነው አንድ የረሳሁት ነገር ምንድን ነው? ይሄን ስራ ህጋዊ መሆኑን እርግጠኛ ሆኜ ነው የምነግራችሁ ማለት ነው። ስራውን በምንጀምርበት ሰዓት የራሱ የሆነ ፖሊሲ ያለው፣ ህጋዊ በሆነ tax እየተከፈለበት የሚሰራ ስራ ነው። Tax ከፍለን ነው በስርዓቱ እየሰራ ነው ያለ ነው ማለት ነው። እና ምንም የሚያሰጋ ቁማር ነው ወይ እንደዚህ አይነት ነገር ነው የሚል የሚያሰጋ አመለካከት ያላችሁ ሰዎች ካላችሁ ያ የተሳሳተ አመለካከት ነው። ምንም አይነት የሚያሰጋ ነገር የለም። ስራው የሚቀጥል ነገር ነው። የሆነ ቦታ ላይ በገደብ ያለው ደግሞ የሚቆም አይደለም፣ የሚቀጥል ስራ ነው። ዋና የሚያስፈልገው በዚህ ስራ ውስጥ ምንድን ነው? Positive የሆነ mind ነው የሚያስፈልገው። በቃ ማለት እሰራዋለሁ፣ አደርገዋለሁ፣ እችለዋለሁ የሚል positive የሆነ mind ብቻ ነው የሚያስፈልገው። ስለዚህ ማንም ሰው ሊሰራው የሚችል ስራ ነው። መስራት ፍላጎቱ ያላችሁ ሰዎች፣ ችሎታ እያላችሁ ወደኋላ የምትቀሩ ሰዎች አላችሁ። ወደኋላ መቅረቱን ትታችሁ መስራት ካለባችሁ take your action መውሰድ ትችላላችሁ። Action ኣችሁ ደግሞ ወደ ውሳኔ ገብታችሁ ስራው መስራት ትችላላችሁ። ለዛሬ ይሄን ያህል አቅርቤላችኋለሁ። በሚቀጥለው ደግሞ ሌላ ጥያቄዎች ካላችሁ ከጥያቄዎቻችሁ ጋር መልሱን ይዤ እመጣላችኋለሁ። ለማንኛውም ግን ጥያቄ ካላችሁ፣ ያልገባችሁ ነገር ካለ ኢሜይሌን፣ website ኤና ስልኬን በ page ላይ ያስቀምጥላችኋለሁ። ማንኛውም ያልገባችሁ ነገር ጥያቄ ካለ መጠየቅ ትችላላችሁ። ዛሬ ስላዳመጣችሁኝ አመሰግናለሁ። ሰላም ሁኑ። ቻው።